ጥራት ይገባው ምስጋና። ሙስሊም አርጎ ለፈጠረኝ ለረቡና ከቶ አላፍርም እምነቴ ነው እስልምና።
الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا ونبينا محمد وعلى آله وصحبه أجمعين. أما بعد، أحييكم بتحية الإسلام، السلام عليكم ورحمة الله تعالى وبركاته. የዛሬው ደርሳችን እንደተለምዶ ቀሰስ الቁርአን ነው። ቀሰስ الቁርአን ሆኖ ዛሬ የምናየው በጣም በዘመናችን አስፈላጊ ሆኖ ሰዎች ይህን አሁን የምናገረውን ታሪክ በውስጣቸው ይዘው ሁሌ ሊያስቡት የሚገባና በዲናቸው ላይ አላህ ስብሓነሁ ወተዓላ ሰባትን እንዲሰጣቸው ሁሌ አላህን መለመን ያለባቸውን ግዴታ የሚቀሰቅስና የሚያስገድድ ነገር ነው። ምክንያቱም እንደምታውቁት ያለንበት ዘመን ዘመኑ ሸህዋቲ ወሹበሃት፣ ዘመኑ ልፊተን፣ መሻክል የበዛበት፣ ዞሮ ዞሮ ሁሉም ማንኛውም ችግሮች ቆም ብለን ብናየው የሚመለሰው ወደ ዲናችን ነው። የዲን ችግር ደግሞ አንድ ሙእሚን አንድ ሙስሊም ያለ ዲን መኖር ስለማይችል ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም ሁሌ في سجوده وفي صلاته وفي دعائه كان يدعو بهذه الأدعية እነኚህን ዱዓ ይጠቀሙ ነበር። ምን እያሉ? اللهم يا مقلب القلوب ثبت قلبي على دينك፣ ጌታዬ ሆይ ቀልቦችን የምታገለባብጥ እንደፈለክ የምታደርገው ጌታዬ ሆይ ነፍሴን፣ ቀልቤን፣ ልቤን በዲን ላይ ጽናትን ስጠኝ ብለው ዱዓ ያደረጉ ነበር። يقول عليه الصلاة والسلام في آخر الزمان፣ በአኺረ ዘመን አሉ አንድ ዘመን ይመጣል አሉ፣ يصبح المرء مؤمنا ويمسي كافرا። ጠዋት ከእንቅልፉ ሲነሳ ሙእሚን ነበር፣ ማታ ግን ሲያነጋ ማታ ግን ሲመሽ ይከፍራል አሉ። ويمسي مؤمنا ويصبح كافرا። ማታ በእስልምና አድሮ ጠዋት ከእንቅልፉ ሲነሳ ወይ ደግሞ ሲነጋ ይከፍራል አሉ። ይህ ማለት ምን ማለት ነው? القلوب بين أصابع الرحمن፣ ልቦች ያሉት በጌታ አላህ ጣቶች መካከል ናቸው። يقلبها كيف يشاء፣ እነኚህን ልቦችን አላህ ጀለ ጀላሉህ እንደፈለገ ይገለባብጣቸዋል ማለት ነው። ይህንን ታሪክ ወይ ደግሞ ይህንን የሚመስል ቂሳ አላህ በሱረቱ አዕራፍ ስለ አንድ ሰው ታሪክ ነግሮናል። ይላል ቁርአኑም أعوذ بالله من الشيطان الرجيم واتل عليهم نبأ الذي آتيناه آياتنا فانسلخ منها فأتبعه الشيطان فكان من الغاوين. ولو شئنا لرفعناه بها ولكنه أخلد إلى الأرض واتبع هواه فمثله كمثل الكلب إن تحمل عليه يلهث أو تتركه يلهث ذلك مثل القوم الذين كذبوا بآياتنا فاقصص القصص لعلهم يتفكرون. ساء مثلا القوم الذين كذبوا بآياتنا وأنفسهم كانوا يظلمون. من يهد الله فهو المهتدي ومن يضلل فأولئك هم الخاسرون.
ይህ ታሪክ፣ ይህ የቁርአናዊ ታሪክ ቅሳው የሚያወራው ስለ አንድ ዓሊም ነው። ወትሉ ዐለይህም ነበአ አለዚ አተይናሁ አያቲና፣ ንገራቸው፣ አንብብላቸው፣ አሰማቸው ስለ አንድ ዓሊም ስለሆነ ሰው አተይናሁ አያቲና የእኛን አያ የእኛን ተአምራትን ያሳወቅነው የሆነውን ሰው ስለሱ ንገራቸው አለ። ይህ ሰው ቢማ ኢተፈቀ ዐለይሂ አክሰሩ ዑለማእ ተፍሲር፣ አብዛኛው ጅምሁሮች እንዳሉት ስሙ በልዓም ኢብን ባዑራ ይባላል። አንዳንድ ዑለማዎች ስሙ ይሄም አይደለም ያሉትም አልጠፉም። ወላኪን አብዛኛዎቹ የዚህን ሰው ስም የተስማሙበት በልዓም ኢብን ባዑራ መሆኑ ነው። ይህ ሰው በልዓም ኢብን ባዑራ የሚባል ሰው هو من ذرية لوط ابن هاران ابن آزر። ይህ ሰው ዘሩ የሚመለሰው ወደ ነቢዩላህ ሉጥ ነው ዓለይሂ ሰላም። ነቢይ ሉጥ የአባቱ ስም ሃራን ሲሆን መጨረሻ የሚመለሰው ዘሩ ወደ ነቢዩላህ ኢብራሂም አባት አዘር ነው ማለት ነው። እና ይህ ሰው ዝርያው የመጣው ከሉጥ ነው። እና ይህን ሰው አላህ ስብሓነሁ ወተዓላ አያውን ተአምራቶችን አሳወቀው አሉ። ያኒ ዓሊም አደረገው አሉ። በል ካነ ረጁለን ሚን አልዑለማ ወካነ ረጁለን ሳሊሓ። ይህ ሰው ዓሊምም ነበር፣ ደግ ሰውም ነበር። ቃሉ በል አክተሩ ሚን ዛሊክ አን አላህ ዐለመሁ እስመሁ አልአዕዘም። እስመሁ አልአዕዘም የሚባለውን ስም አላህ አሳውቆታል አሉ። እስሙ አልአዕዘም፣ እስሙላህ አልአዕዘም ማለት عند أهل السنة وليس عند أهل البدعة። ቢድዓና ኹራፋቶች የሚናገሩት ሌላ ሌላ ቃላቶች ሳይሆን አህሉ ሱና ጋር እስሙላህ አልአዕዘም ማለት አልአርጀሕ አላህ የምትለው ቃል ናት። ላኪን ቃለ ባዕዱሁም ቃለ ባዕዱ الዑለማ አንዳንዶቹ እስሙላህ አልአዕዘም አሉ አልሐዩ አልቀዩም የሚለው እስሙላህ አልአዕዘም ነው አሉ። المذكورة في ثلاث مواضع في القرآن። حي القيوم የምትባለው ቃል በቁርአን በሶስት ቦታ ነው የተጠቀሰችው። መጀመሪያ አላህ الله لا إله إلا هو الحي القيوم የሚል ሱረቱል በቀራ ውስጥ ያለችዋ ስትሆን በአየተል ኩርሲ ማለት ነው። የሁለተኛው في بداية سورة آل عمران፣ የመጀመሪያ አለ ዕምራን ላይ አሊፍ ላም ሚም ብሎ ከቀጠለ በኋላ الله لا إله إلا هو الحي القيوم ብሎ መጀመሪያ የአለ ዕምራን ሱራ ላይ ስትገኝ፣ የሶስተኛውና የመጨረሻዋ በሱረቱ ጣሃ ወዓነት ልውጁሁ ሊልሐይ ልቀዩም የሚለው ቦታ ላይ ይገኛል። እነኚህ ሶስቱ ያ ሐዩ ያ ቀዩም የምትለው ቃል የኢስሙላህ አልአዕዘም ተብሎ የሚታወቀው ነው አሉ። ይህ ሰው አላህ ይሄንን ስም አሳወቀውና ይሄንን ስም አላህ አሳውቆት ግን ማለት ነው በዚህ አላህ በሰጠው ቃል ሳይጠቀም ፈንሰለኸ ሚንሃ፣ ያንን አላህ የሰጠውን የአላህን ቃል ትቶ ከውስጡ አላህ ከሰጠው ቃል ውስጥ ወጣ አለ። ፈአትበዐሁ ሸይጣኑ ፈካነ ሚን አልጋዊን። ይሄ ነገር አላህ የሰጠውን ቃሉን የአላህን ሙዕጂዛ የአላህን ተአምሮትን ስላልተጠቀመበት ይሄንን አጋጣሚ ተጠቅሞ ሸይጣን ተከትሎት ከመንገድ አወጣውና እንዲሁም አጠመመው አሉ። ይህ ሰው በልዓም ኢብን ባዑራ የሚባል ሰው ካነ የስኩኑ ፊ ቀርያ ፊ ቢላድ ሻም ፊ ቀርየት ልከነዓንይን፣ ከነዓንይን የሚባሉት ጎሳዎች ጋር ቀውሙን ዩሰማ አልጀባቢራ፣ ስማቸው አልጀባቢራ ተብሎ የሚታወቀው በጣም አስቸጋሪ ጉልበተኞች ተብሎ ከሚታወቀው ከነሱ አንዱ ነው ማለት ነው። እና ይህ ሰው አሉ ካነ ሙስተጃበ ዳዕዋ፣ አላህን አንድ ነገር ሲጠይቀው አላህ ይሰጠው ነበር አሉ። ሱብሓነላህ፣ ጌታን አንዲትን ቃል ያ ረብ እንደዚህ አድርግልኝ ብሎ ቢጠይቅ ያንን ነገር አላህ ይሰጠዋል አሉ። ታዲያ لما خرج موسى من مصر مع بني إسرائيل إلى الشام፣ ነቢ ሙሳ ከሻም ማነው ከግብፅ አገር ወደ ፈለስጢን ወይ ደግሞ ወደ ሻም አገር ሲሄዱ ማለት ነው። በዛን ጊዜ ሙሳ ከበኒ እስራኤል ጋር መጥተው ሻም አገር ላይ አልጀባቢራ የሚባሉ ሰዎች መንደር፣ አልከነዓንይን የሚባሉ መንደር ላይ ደርሰው ቤተል መቅዲስን ሊገቡ በተዘጋጁበት እነኚህ ጀባቢራ የሚባሉ ሰዎች ነቢ ሙሳን መከልከል እንደማይችሉ አወቁና ወደዚህ ሰው መጥተው ናና ዱዓ አድርጋሉ። ለማን ዱዓ የሚያደርገው? ለነሱ። ዱዓ የሚያደርገው በማ ላይ? በሙሳ ዓለይሂ ሰላም። ሙሳን እንዲያጠፋ በኒ እስራኤሎችን ከሱ ጋር፣ እነኚህ ህዝቦቹ ደግሞ እንዲድኑ በሙሳ እንዳይጠቁ ዱዓ አድርጋሉት። ፈቃለ ለሁም ወይለኩም ሃዛ ነቢዩላህ፣ እንዴ እናንተ ምንድን ነው የምታወሩት? ይሄ እኮ የአላህ መልእክተኛ ነው። እንዴት ነው በአላህ መልእክተኛ በነቢይ ዱዓ የማረገው አላቸው። ፈቃሉ ናሕኑ ቀውሙክ፣ እኛ ህዝቦችህ ነን። ሙሳ እኮ እዚያ ሀገር ከገባ ያጠፋናል፣ ዱዓ ማድረግ አለብህ አሉት። ፈምተነዐ ሚንሁም፣ እንደምንም ሊከላከላቸው ፈለገ። ፈለም የምተኒዑ፣ እነሱ ግን አልተከለከሉም፣ ወሰወሱት ማለት ነው። ያ ኢላሂ፣ እንደምንም ወስውሰው ዱዓ እንዲያደርግበት በነቢ ሙሳ ላይ አላ ከሊሚላህ አላ መን እስጠፋሁላህ አላ ነቢ ሙሳ ዱዓ እንዲያደርግ ተነሳ ማለት ነው። ፈቃመ ወኸረጀ ሚን ቀርየቲሂ፣ ካለበት መንደር ወጥቶ ፈጠለዐ ዐላ ጀበልን እስሙሁ ሐስባ፣ አንድ ሐስባ የሚባል ተራራ ላይ ወጣና ፈካነ ሃዘ ልጀበል ዩጢሉ ዐላ ሙዓስከሪ ሙሳ ወበኒ እስራኤል። ጀበሉ ያለው ይሄ ጋራው ያለው ነቢ ሙሳና በኒ እስራኤሎች ድንኳናቸውን ጥለው በተቀመጡበት የሚያመላክት ቦታ ላይ ተራራ ላይ ወጣና እየተመለከታቸው ዱዓ ማድረግ ጀመረ ማለት ነው። ፈካነ የድዑ፣ ዱዓ ያደርግ ነበር። ወላኪን አዱዓ ትምተናዕ፣ ዱዓ በሚያደርግበት ሰዓት ነቢ ሙሳ ወደ ነቢ ሙሳ ዞር ብሎ ዱዓ በሚያደርግበት ሰዓት ያ መጥፎ ዱዓ ወዴት ይዞራል? ወደ ህዝቦቹ ይዞራል። ትልቃኢየን እሱ ሳያቅ ማለት ነው። ለህዝቦቹ ጥሩ ዱዓ ሲያረግ ያ ዱዓ ወዴት ይዞራል? ወደ ነቢ ሙሳና ወደ በኒ እስራኤል። ፈቃሉ ለሁ ያ በልዓም አታዕሪፉ ማዛ ተፍዓል፣ እያረከውን ነገር ታውቀዋለህ ወይ አሉት። ምን እያረኩ ነው አላቸው። እኛ እኮ ዱዓ እያረክብን ነው፣ እኛን እኮ ልታጠፋ ነው፣ ጥሩ ጥሩ ነገሩን ለሙሳ እያረክላቸው ነው አሉት። ፈደዓ፣ አሁንም ዱዓ አደረገ። ፈንቀለበ ዱዓኡ ቢሸሪ ዐላ ቀውሚህ፣ መጥፎ ነገር ወደ ዱዓ ወደ ሙሳ ሲያደርግ ወደ ህዝቦቹ። መጨረሻ ላይ ፈቃለ ለሁም ኢኒ ቀድ ዓሊምቱ አኒ ቀድ ሙኒዕት፣ እኔ አሁን አወቅኩኝ አለ። ይሄ ነገር ከኔ አይደለም የመጣው ከአላህ ነው። ካሁን በኋላ እኔ መጥፋቴ ነው አለ። ምክንያቱም ያደረገው ነገር ከባድ ነውና። አሁን እዚች ቦታ ላይ ዱዓ አድርጎ በዱዓ እንዳያጠፋቸው ዱዓው ተቀባይነት የለውም። አስለን ዱዓው አልሄድ አለ፣ አልጓዝ አለ ማለት ነው። ወደዚህ ዱዓ ሲያደርግ ወደዚህ ነው የሚመለሰው፣ ወደዚህ ዱዓ ሲያደርግ ወደዛ ነው የሚሄደው። ኸይሩ ወደ ሙሳ ነቢ ዓለይሂ ሰላቱ ወሰላም፣ ሸሩ ደግሞ ወደ ህዝቦቹ ማለት ነው። ያ ሱብሓነላህ፣ እዚህ ቦታ ላይ አሁን ሌላ system መጠቀም ፈለገ ማለት ነው። System ኡ ምንድነው? ሰዎችን የሚያጠፋበት ከመንገድ የሚያወጣበት ማለት ነው። هنا تكمن፣ እዚህ ቦታ ላይ ነው انتباه መሆን ያለበት ኡማው፣ ዑለማ እሱ የሚባሉ ማለት ነው። صح አላህ ስብሓነሁ ወተዓላ የዑለማዎቹን ቀድር ከፍ አደረገ። العلماء ورثة الأنبياء، العلماء سادات الناس، العلماء أعظم الناس፣ ከሰዎች የበለጡ ናቸው። ላኪን ከአላህ መንገድ ከወጣ ማለት ነው፣ አላህ የሰጠውን ዒልሙን ወደ ሌላ ከገለበጠ ማለት ነው።
እኛ ሀገር በተለይ በዘመናችን እንደሞሉ የአሕባሽ ዑለማዎች ማለት ነው። ያ ሱብሓነላህ፣ ንግግራቸውን ብትሰሙ ሰው እያወቀ እንደዚህ ያረጋል ወይ የሚለውን ነገር ታስቧላችሁ። ላኪን ቃለ አሐዱ ልዑለማ፣ አንድ ዓሊም ሲናገሩ ምን አሉ? መን ፈሰደ ሚን ዑባዲና አሉ። ከኛ ውስጥ በእኛ ዘመን በኡመት ሙሐመድ ዓለይሂ ሰላቱ ወሰላም መን ፈሰደ ሚን ዑባዲና ተሸበሀ ቢነሳራ አሉ። ዕልም የማያውቁ ዒባዳ ብቻ የሚያረጉ ግን በዒባዳ እያደረጉ እያደረጉ አንዳንዴ ያ ዒባዳ ምን ያደርጋቸዋል? ዕልም ስላሌለ ከመንገድ ሊወጡ ይችላሉ። እንደኛ ኹራፋት፣ ሱፍያ ምናምን የሚባሉ ከመንገድ ይወጡ አሉ። ዒባዳ የመሰላቸው መንገድ የለቀቁ ማለት ነው። ሃኡላይ እነኚህ የተሸበሁነ ቢነሳራ እነሱ የሚመሳሰሉት ከነሳራ ጋር ነው አሉ። ሊማዛ? ሊአነሁም ضሉ عن ጀህል። በብዛት ነሳራዎች የጠፉት ወይ ደግሞ መንገድ የለቀቁት ሳያውቁ ቀርተው ነው። ብዙ ነገር ብዥ ያለባቸው ናቸው ነሳራዎች ማለት ነው። ምክንያቱም አንዳንዶቹ ሲቀሩ አብዛኛው የነሳራ ህዝብ ስለ መጽሐፉ ስለ ሃይማኖቱ ራሱ አያውቅም። አይደለም ፈድለን አን ዕልሚ ገይሪሂ፣ የሌላ ሰው ዕልም ይቀርና የራሳቸውን ሃይማኖት ራሱ የማያውቁ ብዙ አሉ። ለቀድ ወጀድና አባአና አባቶቻችን የሚያደርጉት መንገድ ነው ብለው የሚከተሉ፣ ይሄ ሚነል አዘል ከድሮን ጀምሮ ማለት ነው። እነኚህ ያለ ዕልም ስለጠፉ አላህ በቁርአን በሱረቱ ፋቲሓ ሁሌ የምንቀራው ምንድን ነው የምለው? ገይሪ ልመግዱቢ ዐለይሂም ወላ ዳሊን የሚልን ዑለማዎች በማንፈሰሩ አልመግዱቢ ዐለይሂም ማን ናቸው? የሁዶች ናቸው አይደለም? ወላ ዳሊን ማለት ነሳራ ነው። ዑለማዎች አብዛኛው ዑለማ የፈሰረው ማለት ነው። ስለዚህ ከኛ የተበላሹት የጠፉት ዑባዶች ከነሳራ ጋር ይመሳሰላሉ አሉና ወመን ፈሰደ ሚን ዑለማኢና ከኛ ዑለማዎች ደግሞ የጠፉት መንገድን የለቀቁ የተሸበሁ ቢአልየሁድ በይሁዳ ነው የሚመሳሰሉት አሉ። ሌሽ ለምንድን ነው በይሁዳ የሚመሳሰሉት ሲባል ሊአነሁም ضሉ ዐላ ዕልም፣ ይሁዳዎች ሐቅን እያወቁ አላህ በቁርአን ወኢነ ከሲራን ሚንሁም ለየክቱሙነ አልሐቀ ወሁም ያዕለሙን። አብዛኛው አሕባሩ ልየሁድ የይሁዳ ዑለማዎች ሐቅን የሚደብቁት እያወቁ ነው። አላህ ምን አለ? አለዚነ አተይናሁም ልኪታብ የዕሪፉነሁ ከማ የዕሪፉነ አብናአሁም። እነኚህ መጽሐፍትን የሰጠናቸው የይሁዳዎች እኮ ሙሐመድን ያውቁታል ወይ ደግሞ ሐቁን ያውቁታል። ከማ የዕሪፉነ አብናአሁም እንዲሁም አባታቸውን ይቅርታ ልጆቻቸውን ከማወቃቸው የበለጠ የሚያውቁት ይሄንን ነው አሉ። ምክንያቱም ብዙ ጊዜ ልጁን ላያውቅ ይችላላ። ኢማሙ አሕመድ ምን አሉ? ኢማሙ አህል ሱና አባቴን አውቃለሁ እናቴን የምታውቀው ማን ነው? እናቴን አውቃለሁ አባቴን የሚያውቀው ማን ነው አሉ? እናቴ ናት አሉ። ይሄ ማለት ሸካላቸው ማለት አይደለም። ኢማሙ አሕመድ በአባታቸው ጥርጣሬ ኖሯቸው ሳይሆን የቂን ያለው ማጋ ነው ሴቷ ጋ ነው ማለት ነው። ከየት እንዳመጣቸው የምታውቀው እሷ ናት። ስለዚህ ልጁን ራሱ ልጁ መሆኑን እርግጠኛ የምትሆነው እናቱ ናት። ግን ቁርአኑን القرآن والنبي عليه الصلاة والسلام كانوا متأكدين እርግጠኞች ናቸው። ليش؟ لأن صفة محمد موجودة في التوراة وصفته موجودة أمامهم። በቁርአን ውስጥ የተጠቀሰው ሲፋ የነቢያችን ሲፋና የእሳቸው ገጸ ባህሪያቸውና ፊት ለፊት የሚታየው ይገጣጠማል፣ ምንም አይለያይም። ስለዚህ ያውቁት እርግጠኞች ነበሩ። ላኪን ሀዋቸውን ፍላጎታቸውን እየተከተሉ ማለት ነው። ቅርብ ጊዜ ይመስለኛል በፓልቶክ የተለቀቀ ነው። አቡ ሐይደር ኡስታዝ ሳዲቅ ከአንድ አህባሽ ዓሊም ከሚባለው ሰው ጋር የሚያደርገውን ውይይት ሰምቼ ነበር። ምናልባት ሰምታችሁ ከሆነ አላቅም። እኔ ወላሂ በጣም ነው የሚገርማችሁ፣ በጣም ነው አጃኢብ የሚሆንባችሁ ማለት ነው። የጠመሙት ዓሊም ተብዬ ማለት ነው። የጠመሙት ዓሊም ተብዬ ምን ያህል አላህ እንዳጠመማቸው ሙሽ አንድ ሰው ዓሊም ሆነ አያስፈልገውም የእነሱን ጥመት ማየት ማለት ነው። ሲከራከሩ የነበረው አላህ አርሽ ላይ የለም አለ ወይስ የለም በሚለው ነበር የሚከራከሩት። አንድ በጣም በጣም ደስ የሚል ክርክር ነበር። ጠብዓን ሐቁ ከኡስታዝ ሳዲቅ ጋር ነው። ላኪን እኔ ለማለት የፈለኩት ምንድነው ሐዲስ እየቀራለት ማለት ነው። አኽ ሳዲቅ ሐዲስ እየቀራለት የንዚሉ ረቡና ኢላ ሰማኢ ዱንያ፣ ጌታ አላህ ثلث الليل الأخير ሲቀር ወደ ሰማዕ ዱንያ ይወርዳል ብለው ሐዲስ አልቡኻሪ ሲነግረው እሱ ምን ይለው ነበር?
ዩነዚሉ ረቡና፣ አላህ መላእክቶችን ያወርዳቸዋል ማለት ነው እንጂ ለራሱ ይወርዳል ማለት አይደለም ይላል። ፊት ለፊት ግልጽ ማለት ነው። ምን ያህል ዑለማ እሱ ከመንገድ የጠፉት ማለት ነው ሰዎች ላይ ምን ያህል ጥመትን እንደሚያመጣ ይሄ አብደላህ አልሐረሪ የሚባለው በሽታ እንዳመጣብን ማለት ነው። ሱብሃንአላህ፣ በሱ ምክንያት ስንት ፊትና ተፈጠረ ማለት ነው። ስንት ፊትና ስንት ሙሲባ ተፈጠረ። ይሄም ሰው ከአላህ መንገድ ወጣና ፈንሰለኸ ሚንሃ ፈአትበዐሁ ሸይጣኑ፣ ሸይጣን መንገዱን። የሚገርመው ነገር ደግሞ አሁን አሁን በዘመናችን የሞላው የበዛው ዒልም ተናጋሪ በዝተዋል። ሐዲስ ተናጋሪ ማለት ነው። በተለይ ወደ ፌስቡክ አካባቢ ስትመጡ ማለት ነው፣ ወይ ደግሞ ወደ ዋትሳፕ ምናምን ስትመጡ ዒልም ተናጋሪ አንዱ ትላንትና መሬት ይቅርታ ይሄንን ቃል በመጠቀሜ ምንነቱ የማይታወቀው ምን ስራ ሲሰራ እንደነበረ የማይታወቀው ወጣ ይልና በፌስቡክ ቁርአን እኮ እንደዚህ ነው ቁርአን ይፈስራል። ወልዓጀብ ወልዓጀብ አኺር ዓጀብ የሰማሁት ማለት ነው። አኺር ዓጀብ የሰማሁት አንዱ ቁርአን ሲፈስር ሰማሁት። ምን ብሎ ቁርአን እንደሚፈስር ታውቃላችሁ? ሲከራከሩ የነበረው ስለ ዘር ነው። ስለ ዘር ይሄ ይበልጣል ይሄ ይበልጣል ምናምን በሚለው ነው ሲከራከሩ የነበረው። አንዱ ወጣና ታውቃላችሁ አለ። ምን አሉት? ነብዩላህ አደም እኮ ኦሮሞ ነው አለ። ኧረ እሱ ብቻ አይደለም አለ። ትንሽ ቆይቶ ደግሞ ኧረ እሱ ብቻ አይደለም አንቢያ እንዳለ አንቢያ ሷሊሒን እንዳሉ ኦሮሞ ናቸው አለ። እንዴት ያ አኺ ኬፍ እንዴት እንደዚህ ልትል ሲባል እናንተ እሱን ብቻ ትላላችሁ እንዴ አለ። ቁርአን ውስጥ አለ ቁርአን ውስጥ በሱረቱል ፈጅር አላህ ምን አለ? ኢረመ ዛት ልዒማድ ማለት እኮ እነኛ ትላልቅ ሰዎች እኮ ኢረማ ማለት እኮ ኦሮሞ ነው አረበኛው ነው እንጂ አለ። ያ ሱብሃንአላህ ያ ሱብሃንአላህ ያ ሱብሃንአላህ። አላህ ሙናፊቃኖቹን ምንድን ነው ያላቸው? ወለኢን ሰአልተሁም ለየቁሉን ኢነማ ኩና ነኹዱ ወነልዓብ ቁል አቢላህ ወአያቲሂ ወረሱሊሂ ኩንቱም ተስተህዚኡን። እንደው አሁን ጨዋታ ጠፍቶ ነው የምታወራውን ነገር አተ ነው የምትከራከርበትን ጉዳይ አተ ነው። ምን አይነት ጭምልቅና ነው? ምን አይነት ብልግና ነው? በአላህ ቁርአንን በሚያክለው ነገር መጫወት ማለት ነው። ይሄንን ነገ ማለት ነው ነገ ሲወጣ ኡስታዛችን እኮ እንደዚህ አሉ ብለው ይከተሉታል ማለት ነው። አንድ ኡስታዛችን አለ እንደዚህ እንደዚህ ቦታ ላይ የሚኖር እንደዚህ አለ እኮ ብለው ሌላ ሁክም ቢሰጣቸው ይከተለዋል። እንደውም ሲያወራ የነበረው ስለ ሽርክያት ነው። ወላሂ ረጁሉን ጃሂል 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 ሙረከብ ነው፣ ግን ሁክም ሲሰጥ ነበር። ምናልባት ኦሮሞ የሆናችሁ የምታውቁት ከሆነ እሬቻ የሚባል አለ፣ በአሁን በቀደም የተከበረ ማለት ነው። በዛ ጉዳይ ነው ክርክሩ የተነሳው። ሽርክ አይደለም ምን ታመጣላችሁ? እኔ ሁክም ሰጣችኋቸዋለሁ፣ ሁክም አይደለም እንደውም ዒባዳ ነው፣ ሂዱና ዒባዳ አድርጎ ሲል ነበር ማለት ነው። ሱብሃንአላህ ምን ታደርጋለህ? በዚህ ዘመን ውስጥ ነው اللهم يا مقلب القلوب ثبت قلبي على دينك የሚባለውን የሚያስፈልገው እንዳይገርመን ነው። እንደዚህ አይነት ታሪክ የምመጣላችሁ ማለት እያወቀ ማለት ነው። እያወቀ ከአላህ መንገድ የሚወጣ አለ። ስለዚህ من فسد من علمائنا تشبهوا باليهود አሉና አንድ ቂሳ አመጡ። ነቢ ዓለይሂ ሰላቱ ወሰላም አንድ ጎረቤት አላቸው የሁዲ። ምን ያህል ይሁዶች ሐቅን እንደሚያውቁ እንዳረጋግጥላችሁ እችን ንቁጣ ልናገርና ወደ ሌላ አልፋለሁ። አንድ የሁዲ ጎረቤት አላቸው። ይህ ጎረቤታቸው ወጣት ልጅ ነው። ፈመሪض አሻብ፣ ይሄ ወጣት ልጅ ታመመ። ሲታመም ነቢያችን ሊጠይቁት ጎራ አሉ። ጎራ ሲሉ ልጁ ካነ ያሕተድር፣ ያኒ መጨረሻ ሰዓት ላይ ነው ያለው፣ ነፍሱ ልትወጣ እየታገለ ነው። فقال النبي صلى الله عليه وسلم يا شاب قل لا إله إلا الله محمد رسول الله። እስኪ محمد رسول لا إله إلا الله محمد رسول الله በል አሉት። فنظر الرجل إلى أبيه፣ ልጁ አባቱ ቆሟል፣ ሽማግሌ ነው። የልጁ አባት ቆሟል። አባቱን እያየ አንዴ ነቢያችን عليه الصلاة والسلام ያያል። ምክንያቱም إنما الأعمال بالخواتيم፣ ነገሩ እኮ መጨረሻ ላይ ነው አይደለም እንዴ? ሙሽ ወላሂ እኔ በጣም ነው የሚያስፈራው። እኔ ኡስታዝ ነኝ፣ እኔ ሓጅ ነኝ፣ እኔ እንደዚህ ነኝ፣ እኔ ዳዒ ነኝ ማለት አይደለም። መጨረሻ ነው። إنما الأعمال بالخواتيم መጨረሻ ነው።
መጨረሻችን እንዴት ይሆናል? እንዴት ነው የምንሞተው? እንዴት ነው አላህ ፊት ለፊት የምንቀርበው የሚለው ነው። ለይሰት ልሙሽኪላ ፊል መውት፣ ችግሩ እኮ ሞት ላይ አይደለም። ኢማሙ አሕመድ ረሒመሁላህ ኢማም አህሊ ሱና ሲሞቱ ማለት ነው። በሚሞቱበት ሰዓት ፈካነ የሕተድሩ ልኢማም፣ ኢማም መጨረሻ ጊዜያቸው ላይ ነፍሳቸው እየተናነቀች ነው ልትወጣ። ሰዎች አጠገባቸው ቁጭ ብለው ላኢላሃ ኢለላህ አሽሀዱ አን ላኢላሃ ኢለላህ አሽሀዱ አነ ሙሐመድን ረሱሉላህ ብለው ሸሃዳ ሊያስይዟቸው ሲሞክሩ እሳቸው ምን ይሉ ነበር? ለይሰ ባዕድ ለይሰ ባዕድ ለይሰ ባዕድ ይሉ ነበር። ምን ማለት ነው? ገና ነው ቆይ አልደረሰም፣ ገና ነው ቆይ አልደረሰም ይሉ ነበር። ላኪን የአላህ ቁድራ ሆኖ ሳይሞቱ ያኒ ካሉበት አሕዋል ነቁ። ሲነቁ ሰዎች ጠየቋቸው፣ ያ ኢማም ምን ተፈጠረ አሏቸው። እኛ አሽሀዱ አን ላ ኢላሃ ኢለላህ ስንል እርሶ ለይሰ ባዕድ ለይሰ ባዕድ ሲሉ ነበረ፣ ለምንድን ነው ሸሃዳ የማይዙት ብለው ሰዎች ተናገሯቸው። ምን አሉ ኢማም? ወላሂ አና ማ ሰሚዕቱኩም አሉ፣ እኔ እናንተን አልሰማኋችሁም፣ እኔ አልሰማኋችሁም አሉ። እናንተ ምን እንደምትሉ ሸሃዳ ትበሉ ሌላ ትበሉ አልሰማሁም አሉ። አሃ ለምንድን ነው ለይሰ ባዕድ ሲሉ የነበረው ሲባል በር ላይ ሸይጣን ቆሞ ነበር አሉ። በር ላይ ሸይጣን ቆሞ ምን ይላቸው ነበር ታውቃላችሁ? ያ አሕመድ ፉተኒ፣ ያ አሕመድ ፉተኒ፣ ያ አሕመድ ሲል ነበር አሉ። አንተ አሕመድ አመለጥከኝ አመለጥከኝ ሲል ነበር አሉ። ለሱ ነበር መልስ የምሰጠው አሉ። አመለጥከኝ አመለጥከኝ ሲለኝ ገና ነው አላመለጥኩህም አላመለጥኩህም እያልኩት ነበር አሉ። ሰዎች ይሞታሉ። እንዴት እንደሚሞቱ የሚያውቀው አላህ ነው። ዋና የሚፈለገው ግን ሑስነል ኻቲማ ነው። እንደ ምሳሌ እናንሳ ከተባለ በቀደም በሚና የተፈጠረውን አሕዋል ማየት ትችላላችሁ። ያ ሱብሓነላህ፣ ስንት ሰዎች ትላንትና አረፋ ውለው ዛሬ ወደ ሚና ሲመጡ ሚና ላይ ጀመራት ለመወርወር በተዘጋጁበት የተፈጠረ ነገር ተፈጠረ። በዛን ሰዓት ቀኑ አጀሉ ደረሰ። አላህ የፈለጋቸው ከውስጣቸው ወሰደ። አሁን እንደዚህ አይነት ሞት የሞቱ ሰዎች ይታዘንላቸው? ምንም ቢሆኑ ስራቸው ምንም ቢሆን የሌላ አሟሟች እንዴት እንደሚሟት አይታወቅማ። ይሄ እኮ ትልቅ ፈድል ነው። ሰው ይሞት አይባልም። ሞት ማንንም አይመችም አይመኝም። ግን ቀን ከመጣ እንደዚህ አይነት አሟሟት ምንም አያስቆጭም ማለት ነው። እኔ ማስተላለፍ የምንፈልገው ለቤተሰቦቻቸው ማለት ነው። አላህ እነሱን አስአሉላህ አን የተቀበለሁም ሹሃዳ የሞቱትን ወላሂ የምናውቃቸው ሰዎች አሉ። አህል ኸይር ምናልባት አዳማ አካባቢ ላይ የምታውቁት ሰዎች አሉ። እነ ሐጂ ሰይድ የሚባሉ የመስጂድ ሰዎች ነበሩ። የመስጂድን ሲኻድሙ የነበሩ ሰው ነበሩ። አንዱም ወንድማችን ጎዳና የሚባል ከአህል ኸይር አንዱ ከምናውቁ ጥሩ ጥሩ ነገሮች ከምናውቅባቸው ነው። አላህ ስብሓነሁ ወተዓላ በልብህ ላይ አንድ ነገር ሲያቅ መጨረሻህን ያሳምረዋል ማለት ነው። ሱብሓነላህ አላህ ወሰዳቸው። ነስአሉላህ አን የተቀበለሁም ሹሃዳ። ለቤተሰቦቻቸው ደግሞ መጽናናትን ስንመኝ አላህ ሰብር ይስጣቸው ስንል ግን የምናቃቸውም የሞቱት ማለት ነው። የማናቃቸውም ደግሞ አላህ ብቻ የሚያውቃቸው። ይህንን ሐዲስ ስሙ። ነቢ ዓለይሂ ሰላቱ ወሰላም ለሐጀተል ወዳዕ ቆመው ማለት ነው። ሐጀተል ወዳዕ ላይ ቆመው አንድ ሰሃቢ ከፈረስ ላይ ወድቆ በዓረፋ ቆመው አንድ ሰሃቢ ከፈረስ ላይ ወድቆ ወዲያውኑ ፈረሱ ረግጦት እዛው ቦታ ላይ ነፍሱ ወጣች። ነቢ ዓለይሂ ሰላቱ ወሰላም ሽቶ እንዳታረጉለት አሉ። የለበሰውንም ልብስም እንዳትቀይሩለት አሉ። ምንም እንዳትጨምሩ፣ እንደዚህ ወስዳችሁ እጠቡና ቅበሩት አሉ። ليش يا نبي الله ለምን እንደዚህ አሉ? فإنه يبعث يوم القيامة ملبيا የቅያማ ቀን አሉ ይሄ ሰው ምን ይሆናል? ምን ይሆናል አሉ? ለበይክ አላሁመ ለበይክ ብሎ ይቀሰቀሳል ማለት ነው። ስለዚህ ከዚህ በላይ ምን አለ? ኢሕራም ለብሰ ለበይክ ብለህ አላህ ፊት ከቀረብክ ማለት ነው። አላህ እንደዚህ አይነት ሰዎች እንዲያረጋቸው እንመኛለን። ወላሂ ያ እኽዋኒ አንድ ዓሊም የተናገሩት አንድ ቂሳ ወላሂ አስለቀሰኝ። አሜሪካ ነገር አሉ አንድ ዓሊም ሲናገሩ በአንድ ከተማ ውስጥ አሉ አንድ ትልቅ ቢናያ አለ፣ ትልቅ ፎቅ አለ አሉ። ይህ ፎቅ ሙስሊሞች እዛ አካባቢ ላይ መስጊድ ስላልነበራቸው ከአንድ የሁዲ ተከራይተው ይሰግዱበት ነበር አሉ። እና በዛ በሚሰግዱበት ቦታ ላይ ሰዎች የሰጋጆች ቁጥር እየጨመረ መጣ አሉ።
የሰጋጆች ቁጥር በበዛ ቁጥር ይሄ የሁዲ ምን ያደርግ ነበር? ዋጋ ይጨምር ነበር አሉ። ክራዩን ይጨምራል፣ ክራዩን ይጨምራል። ከዛ ኢማሙ ተነስቶ አንድ ቀን ተናገረ። ያ ጀማዓ ይሄን ነገር አልቻልነውም፣ ምን ይሻለናል? ክራዩ ጨመረ፣ እንደዚህ እንደዚህ ብሎ ተናገረ አሉ። አንድ ግብፃዊ ወጣት አለ። እዛው ቦታ ላይ እዛው አካባቢ ላይ ውጪ ላይ ዕቃ አንጥፎ ዕቃ ይሸጣል አሉ። ይሄ እኛ ሀገር ጀብሎ ነው ምንድነው የሚባለው? ሰዎች አዛዙሮ የሚሸጡት ዕቃ ማለት ነው። እንደዚህ አይነት ስራ ነው የሚሰራው። ይህ ወጣት ትንሽዬ ገንዘብ የታሰረች የተቋጠረች አምጥቶ ተናገረ አሉ። እኔ ይሄ ለአመት ያዘጋጀሁት የአመቴ ስራ የአመቴ ውጤት ነውና በዚህ በአመቴ ውጤት በዚህ ገንዘብ መስጂድ ይሄንን ቢናያ ግዙት አላቸው። ክራዩም መክፈል ያልቻሉትን ቢናያ ምን አደርጎ አላቸው? በዚህ ገንዘብ ግዙበት አለ። ሰው ተገረመ። እንዴ ይሄንን ቢናያ ክራዩም መክፈል ያልቻልን በዚች በትንሽ ገንዘብ ምንድነው የምናደርገው? ምንድነው የሚገዛው አሉና ተገረሙ። فقال هذا ما وقع في نفسي፣ ይሄ አላህ በልቤ ያስቀመጠው ነገር ነው አላቸው። ከዛ የዚህን ወጣት ኢኽላስ አላህ አይቶ ሰዎች ያም ከዛ እኔ ይሄን ያህል ሰጥቻለሁ፣ ያም ከዛ ይሄን ያህል ሰጥቻለሁ፣ ገንዘብ ተለቀመ። 4 ቀን 5 ቀን 6 ቀን አንድ ሳምንት ሳይሞላ ያ ቢናያ ተገዛ። ቢናያው ወደ መስጊድ ተቀየረ ማለት ነው። ሙሽኪል ይሄ አይደለም የሚያስደስተው፣ ይሄ ያስደስታል፣ ልክ ነው። ከዚህ በላይ የሚያስደስት ነገር አለ። ፈቀደረ አላህ አሉ። ፈቀደረ አላህ በዚሁ ዓመት አሉ፣ ይህ ዓመት ሳይወጣ ቀደረ አላሁ ሊሃذا الشاب أن يحج አሉ። አላህ የስሮለት ከአሜሪካ ነገር ወደ ስዑዲ ለሐጅ እንዲሄድ አላህ አገራለት አሉ። በዚሁ ዓመት ሐጅ ሄዶ የዓረፋ ቀን ማለት ነው። فقالوا جاءه الموت وهو قائم بعرفة يدعو الله عز وجل። ዓረፋ ላይ ቆሞ ዱዓ እያደረገ መለከል ሞት መጥቶ ሩሕን ወሰደው አሉ። ጉዳዩ ሙሽ القضية እንትን አይደለም፣ ንግግርም አይደለም፣ ወይ ደግሞ ወሬም አይደለም፣ ወይ ደግሞ እኔ ሙስሊም ነኝ ማለት አይደለም። ዋናው አላህ ከልብህ የሚያውቁ ጉዳይ ነው። ስለዚህ እንደዚህ አይነት አሟሟት በሚመጣበት ሰዓት ምንድነው የሚባለው? አልሐምዱሊላህ። እኔ ስንቶቹ አሉ አላህ ይጠብቀንና ኻቲማቸውን አላህ ያበላሸው ማለት ነው። በምንድነው ኻቲማ የሚበላሸው? አላህ ነው የሚያውቁት። ነስአሉላህ ዐዘ ወጀል ሑስነ አልኻቲማ፣ አላህ መጨረሻችን እንዲያሳምረው ዱዓ እናደርጋለን ሁሌም ማለት ነው። ስለዚህ እዛ ቦታ ላይ ለሞቱት ለወንድሞቻችን አላህ ሹሃዳ ያደርጋቸው። ለታመሙት ደግሞ አላህ ዱዓ አሚን አትሉም እንዴ? አላህ ዓፊያ ይስጣቸው። አሉ እኛ የምናቃቸውም እንዲሁም አንድ ወንድማችን በጣም የምንወደው እኔ በጣም በበኩሌ በጣም የማዳመጠው አንድ ዳያ አለ፣ ሼክ ሙሐመድ ሙስጠፋ ነው። በቲቪ አፍሪካም የሚታዩ ብዙ ጊዜ በጣም ለሑጃጆች እኔ ለሐጅ በሄድኩበት ጊዜ ሁጃጆቹን በተለያዩ ነገሮችን ሲኻድሙ የነበረው አንድ ወንድማችን ታሞ ክፉኛ ታሞ ሆስፒታል ነው ያለው። ነስአሉላህ ተዓላ አልሽፋ አልዓጅል፣ አላህ ቶሎ እንዲያድነው አላህን እንለምናለን። አላህ ያድነው። እሱንም ሌሎችም ታሞ እዚህ ቦታ ላይ ሆስፒታል ውስጥ ያሉትን አላህ ቶሎ እንዲያድናቸው ዱዓ እናደርጋለን ማለት ነው። ለማለት የፈለኩት ምንድነው፣ ወደ የሁዲው ታሪክ ልመልሳችሁና ይህ የሁዲው ልጁ ማለት ነው ሲሞት አሽሀዱ አን ላ ኢላሃ ኢለላህ በል የሚለውን ቃል ነቢያችን ሲሉት አንዴ ነቢያችንን ያያል፣ አንዴ አባቱን ያያል። ከዛ ሰውየው ምን እንዳለው ታውቃላችሁ? ምን ያህል የሁዶች ሐቅን እንደሚያውቁ የሚያመላክት ማለት ነው። ምን አሉ ነቢ ዓለይሂ ሰላቱ ወሰላም? አጢዕ አበል ቃሲም አሉት አለው። አጢዕ አበል ቃሲም፣ አበል ቃሲም ነቢያችን ዓለይሂ ሰላቱ ወሰላም ናቸው። አበል ቃሲምን እሺ በለው እሺ በለዋል። ከዛ ልጁ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድን ረሱሉላህ አለ። ፈኸረጀት ሩሑሁ፣ ሞተ ልጁ። فخرج النبي صلى الله عليه وسلم وهو يقول الحمد لله الذي أنقذه بي من النار። አላህን አመሰግነዋለሁ በእኔ ምክንያት አላህ ከእሳት ነጃ ያወጣው አሉ። ይሄ ነው ሑስነል ኻቲማን አላህ ከሰጠ ትልቅ ስጦታ ነው። አንድ ሰውዬ አለ አሉ ከአረብ ሀገር ወደ አውሮፓ ሀገር ሄዶ ዘፋኝ የምትዘፍንበት stage ላይ እነዚህ አይነት stage ላይ አሉ ዘፋኝ እየዘፈነች ሴት እየዘፈነች ነው አሉ። በጣም በኃይለኛ እየዘፈነች በጣም ነው የምታምረው አሉ። እና ይሄ ሰው በጣም የዚች ልጅ ቁንጅና ማርኮት፣ የዚች ልጅ በቃ የምታደርገው ነገር ማርኮት ምን እንዳደረገ ታውቃላችሁ? ከዛ ከተመልካቾች ውስጥ ወጣ አለና ልጅቷን አናገራት። يا سيدتي እይኝ አላት። እይኝ እያላት ልጅቷ ስታየው እኔ ዛሬ ላንቺ ስጁድ አደርግልሻለሁ አላት። ሱብሃንአላህ፣ አጀል እንዳልኩት ነው፣ እንዴት እንደሚመጣ አይታወቅም። في هذه اللحظة በዚህ ለዚህ ልጅቷ ስጁድ ባደረገበት መለከል ሞት መጣና ወሰደው። ምን አይነት አሟሟት እንደሚሞት የሚያውቀው ማንም የለም። ስለዚህ ነስአሉ ላህ الثبات على الدين፣ አላህ በዲን ላይ ሰባቱን ይስጠንና አልሙሂም የሁዶች ስለ ነቢያችንም ዓለይሂ ሰላቱ ወሰላም ያውቃሉ ለማለት ፈልጌ ነው። ወደ በልዓም ብኑ ባዑራ ታሪክ ስንመለስ እንዳልኳችሁ በልዓም ብኑ ባዑራ ምን አደረገ? ዱዓኡ በነቢ ሙሳና በበኒ እስራኤል ላይ የሚደረገው ዱዓ ተቀባይነት እንደሌላቸው አየና አሁን ሌላ system መጠቀም ፈለገ። System ኡ يا قوم አላቸው፣ ይሄ ዱዓ ተቀባይነት የለውም፣ እኔ አንድ መላ ሰጣቸዋለሁ፣ ይሄንን መላ ተጠቀሙ አላቸው። ሁሌም ጠማማ የቀራ ሰው የጠመመ ማለት ነው። ወላሂ አገርም በላእ ነው የሚያመጣው። ምክንያቱም መውጫ መንገድ ይፈልግላቸዋል አሉ። አንዳንዶቹ ሁክም በሚጠየቁበት ሰዓት ገራገር ቦታ የሚፈልጉ ማለት ነው። እዚች ጋር መውጫ የላትም፣ እዚች ጋር እንደዚህ አይደረግም የሚባል መውጫ የሚፈልጉ አሉ። ይሄ ሁሉ ዱንያ ምክንያት ሊሆን ይችላል። አልሙሂም መውጫ አግኝቼላቸዋለሁ። የምታደርጉት ነገር ቢኖር ሴቶቹን አዘጋጁ አላቸው። እነኚህ ሴቶች በጣም ያማረባቸው የተቆነጃጁ ቆንጆ ልብስ የለበሱ ያማሩ መሆን አለባቸዋል። ከዛ እቃ ሸከሟቸውና እቃ ስጧቸውና ማዓስከረ ሙሳ ወበኒ እስራኤል፣ በኒ እስራኤልና ሙሳ ባለበት ቦታ ላይ እንዲሄዱ ንገሯቸው። እዛ ከሄዱ በኋላ ሰዎች ከአገራቸው፣ ከመንደራቸው፣ ከሴቶቻቸው፣ ከሚስቶቻቸው ከተለያዩ ስለቆዩ በኒ እስራኤሎችን ነው ስለቆዩ ሰዎቹ ሊጠሙ ይችላሉ። ሴቶቹን ከነኩ ካላስተበላሸ ጉዳዩ። ስለዚህ ማንኛውም ሴት እዛ ቦታ የምትሄደው ስትጠየቅ እምቢ እንዳትል፣ ማንም ሰው ከጠየቃት እሺ ትበል ብለው ይልካቸዋል። ይሄንን system ያመጣው ማን ነው? ይሄ አሊሙ ነው፣ በለዓም የሚባለው ማለት። ሴቶች መጡ፣ ማዓስከር ሙሳና በኒ እስራኤል ያሉበት ቦታ መጡ። ሴቶቹ ያምራሉ፣ እቃ እንደሚሸጥ ውስጥ ውስጡ ይዟዟራሉ። አንዱ ቀልቃላ ተነሳና አንዷን ቀብ አድርጎ እጇን ይዞ ነቢ ሙሳ ጋር መጣ። እኔ እርግጠኛ ነኝ አለው፣ እቺን አሁን እኔ ያመጣትንም ሴት ብታያት አንተ ሐራም ነው፣ አላህ አይወደውም ትለኛለህ አለው። አላህ አይወደውም ትለኛለህ ይለዋል። በዚህን ጊዜ ነቢ ሙሳ قال بلى حرام هذا حرام ዚና ነው ሐራም ነው አሉ። فقال والله لا أتركها አልተዋትም አለ። ወስዷት ወደ ራሱ ወደሚኖርበት ኸይማ ድንኳን ወስዶ እዛ ቦታ ላይ ዚና መስራት ጀመረ። በዛው ሰዓት ማለት ነው። ልክ ሰውየው እዛ ቦታ ላይ ዚና መስራት ሲጀምር አላህ فأرسل الله عليهم الطاعون፣ ጣዑን የሚባል ኮሌራ የሚመስል በሽታ አላህ ወረደባቸው በኒ እስራኤል ላይ ማለት ነው። ففزع موسى ومن معه፣ ነቢ ሙሳና ከነቢ ሙሳ ጋር ያሉ ሰዎች በጣም ደነገጡ። ከዛ አንድ ከሷሊሖቹ ውስጥ ከነቢ ሙሳ ጋር ተነሳና ጦር ይዞ ይሄ ሰው ያለበት ቦታ ሄዶ በጦሩ ከነሴትየው እዛ ጋር ወጋቸውና ከገደላቸው በኋላ በጦሩ ላይ አምጥቶ እንዴት አደረጋቸው? ህዝቦች በሚያዩበት ቦታ እንደዚህ ሰቀላቸው። فقال موسى يا رب يا رب هكذا نفعل بمن عصاك፣ ያንተን መንገድ የለቀቀ እንደዚህ እናደርጋለን አላቸው፣ ለአላህ ማለት ነው። فنزع الله عنهم الطاعون፣ በዛው ሰዓት አላህ ምን አደረገ? ያ የወረደባቸውን በሽታ ምን አደረገ? አነሳላቸው ማለት ነው። አላህ ይሄንን ሰው ጥመቱ ከመንገድ መውጣቱ ምን ያህል ከባድ እንደሆነ ሲያመላክት ወለው ሽኢና ለረፈዕናሁ ቢሃ፣ እኛ ተአምራቶችን ሰጥተነዋል አለ። ብንፈልግማ የኛ ፍላጎት ቢሆን ኖሮ ለረፈዕናሁ ቢሃ በዚህ በሰጠነው ዲን ደረጃውን ከፍ እናደርግ ነበር አለ። ስንቶቹ ናቸው አላህ በዲን ደረጃቸውን ከፍ ያደረጋቸው ማለት ነው። إن الله يرفع بهذا الكتاب أقواما ويضع به آخرين። አላህ በዚህ ኪታብ ብዙ ህዝቦችን ከፍ ያደርጋቸዋል፣ ብዙዎቹን ደግሞ ዝቅ ያደርጋቸዋል አለ። ولكنه أخلد إلى الأرض واتبع هواه። ያ ነገር እንዳይፈጠር አላህ ደረጃውን ከፍ እንዳያረገው ምን ከለከለ ሲባል أخلد إلى الأرض እሱ አለ እሱ ወደ ዱንያ ስለተዘናበለ ማለት ነው። ይሄ የአህባሾች ምሳሌ ነው። ምንድነው አብዛኛው አህባሾች የሚታለሉበት ገንዘብ አይደል እንዴ? ስልጣን አይደል እንዴ? ወይ ደግሞ የተለያዩ ሰዎችን የሚታለሉበት ነገሮች አሉ አይደለም? ወደ ዱንያ ተዘናበለና ወተበዐ ሀዋ ፍላጎቱን ተከተለ አለ። ማ በልዓም ብን ባዑራ ፍላጎቱን ተከተለ አለና ፈሸበሀሁ ላሁ ቢአቅበሕ ማ ዩሸቢሑ الناس በጣም ቆሻሻ በሚባለው ምሳሌ አላህ ሰጠው። ምን እንዳለው ታውቃላችሁ? ፈመሰሉሁ የዚህ ሰው ምሳሌ አለ። የሱ ሰው ምሳሌ እንዴት ነው አለ? ፈመሰሉ ተኛችሁ እንዴ? ፈመሰሉሁ ከመሰሊል ከልብ የዚህ ሰው ምሳሌ እንደ ውሻ ነው አለ። إن تحمل عليه يلهث أو تتركه يلهث። የውሻ ባህሪ ሁሌ እንዳለከለከ ነው አይደለም እንዴ? ማለክለክ ታውቃላችሁ? አታውቁም አይደለም? ታውቃላችሁ። ማለክለክ ማለት ምላስ አውጥቶ ምላስ ማውጣት ነው። ውሻ ሲቆም ውሻ መቼም እዚህ ሀገር ውሻ እንደንትን ስለሚኖሩ ምናልባት ተደብቆ ከሆነ እንጂ እኛ ሀገር በየመንደሩ ነው ያለው፣ በየመንገዱ አለ ማለት ነው። ምናልባት እዚህ ሀገር ከሰው የበለጠ አንዳንዶች እየተንከባከባቸው ከተደበቁ ነው እንጂ ውሻ ባህሪው ሲቆም እንዴት ነው የሚቆመው? እንዴት ነው የሚቆመው ውሻ? ውሻ ሲቆም ምላሱን ያወጣል። ምናልባት ታዝባችሁ አታውቁም እንጂ ውሻ ሲቆም ምላሱን ያወጣል። ምላሱን መልሶ የሚቆም ውሻ አይቼ አላውቅም እኔ። ምናልባት የ2015 አዲስ ውሻ ከሆነ አላውቅም፣ የዘመናዊ ውሻ ማለት ነው፣ የተማረ የተመራመረ የሚባለው ከሆነ አላውቅም። ግን ውሻ ሲቆም ምላሱን እያወጣ ነው የሚቆመው፣ ያለከልካል ማለት ነው። ሲቆም ነው ይሄ። ሙከየፍ ውስጥም ቢቆም ጥሩ ቦታ ቢመቸውም ውሻ ምላሱን ያወጣል። ሲሮጥስ በቃ ውሻ አላያችሁም ማለት ነው እናንተ። ሲሮጥም ምላሱን ነው የሚያወጣው። ቁድረቱላህ ሲሮጥ ምላሱን አውጥቶ እያለከለከ ሲቆምም እያለከለከ ነው የሚቆመው ውሻ። أين وجه التشبيه? ምሳሌውን ከዚህ ጋር መመሳሰሉ ከምን ጋር ነው ካላችሁኝ የውሻ ጉዳይ ይሄ ነው። ከሮጠም ካባረርከውም እንደዛው ያለከልካል፣ ከተውከውም እንደዛው በቆመበት ያለከልካልና ይህ ሰው አለ ስለሚያውቀው ሐዲሱን ማለት ነው፣ ስለሚያውቀው ይሄንን ተውራትን ስለሚያውቅ ብትነግረውም ባትነግረውም ምን ይሆናል? ምን ይሆናል? አይደነግጥም ማለት ነው። ስለ አኺራ ብትነግረው፣ ስለ ጀሃነም ብትነግረው፣ ስለ ሞት ብትለው፣ ምን ብትለው ልቡ የተደነደነ ነው፣ ልቡ የተዘጋ ማለት ነው። إن الذين كفروا سواء عليهم أأنذرتهم أم لم تنذرهم فهم لا يؤمنون። እነሱ አያምኑም ብትነግራቸውም ባትነግራቸውም ማለት አይደለም። መጨረሻ ላይ የበልዓምን ባዑራን ምሳሌ ሳአ መሰለን القوم الذين كذبوا بآياتنا የኛን መልእክት የኛን ተአምራት ያስተባበሉ የነሱ ምሳሌ መጥፎ ነው ብሎ አላህ ከተናገረ በኋላ ቂሳውን ንገራቸው ያለውን በዚህ ከዘጋው በኋላ አንድ ሐዲስ ልንገራችሁ። ይሄ ሐዲስ ለኛ ነው፣ ለቃሪዎቹ ማለት ነው። እኔ ከራሴ ነው የምጀምረው። እኔ ከራሴ ነው የምጀምረው። አላህ ምን እንደሚያደርግ ስለማናቅ ሁሌም ዱዓ ማድረግ የሚያስፈልገው ለዚህ ነው። ዱዓ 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 ትላላችሁ አትበሉ። አላህ ምን ይላል? መን የህዲላሁ ፈሁወ ልሙህተዲ፣ መጨረሻ ቂሳ ላይ ማለት ነው። መን የህዲላሁ ፈሁወ ልሙህተዲ፣ አላህ ያቀናው እሱ ነው መንገድ ላይ የሚያወጣው። ወመን ዩድሊል፣ አላህ ያጠመመው ምንድን ነው? እሱ ፈኡላኢከ ሁሙል ኻሲሩን ነውና ሁሌ ምን ሐዲስ አልቁድሲ ላይ ምን አለ?
بني آدم كلكم ضال إلا من هديته فاستهدوني أهدكم. يوم القيامة አሉ ነቢ عليه الصلاة والسلام أول من تسعر بهم النار ثلاثة አሉ። أول من تسعر بهم النار ثلاثة፣ ጀሃነም መቀጣጠያ የምትሆነው በሶስት ሰው ነው አሉ። አንደኛው قارئ أو عالم፣ ቁርአን የቀራ ወይ ደግሞ ዓሊም፣ ሁለተኛው ሰደቃ የሚያደርግ፣ ሶስተኛው ደግሞ ጂሃድ የሚያደርግ ነው። قارئ القرآن አላህ يوم القيامة ዓሊሙን ይጠራውና فعرفه نعمه፣ ኒዕማውን የሰጠውን ጸጋውን እንዴት አላህ እንዳስተማረው እንደሰጠው ይነግረውና ماذا عملت به፣ በሰጠው ዲኑ በሐዲሱ በቁርአኑ ባስተማርኩ ዒልሙ ምን ሰራህበት ብሎ ይጠይቀዋል። فقال تعلمته فيك وعلمته فيك፣ የተማርኩትም ላንተ ብዬ ነው ያስተማርኩትም ላንተ ብዬ ነው ብሎ ይናገራል አለው። فقال الله كذبت፣ ውሸትህን ነው ይለዋል። የተማርከውም ليقال لك قارئ ليقال لك عالم፣ ዓሊም ነው ዳዒ ነው ኃይለኛ ነው እንዲባል ነው የተማርከው። قد قيل አግኝተሃል፣ ዓሊም ነው ቃሪ ነው ተብለሃል። خذوه إلى النار ወደ እሳት ውሰዱት ይባላል። ሰደቃ ያደረገው ቢጠራና አላህ ኒዕማውን ካስታወሰው በኋላ የሰጠውን ገንዘብ ምን አረከው ሲለው ያ ረቢ የሰጠኝን ገንዘብ ላንተ ብዬ ሰደቃ አረኩ ሲለው ከዘብት ዋሽተሃል፣ ሰደቃ ያረከው እከሌ ሰጪ ነው እከሌ ደግ ነው እንዲባል ነው። ቀድ ቂል ተብለዋል፣ ወደ ጀሃነም ውሰዱት። ሶስተኛው ጂሃድ፣ ለምንድን ነው ጂሃድ የሄድከው? ላንተ ብዬ ነው ሲለው ጂሃድ የሄድከው ለኔ አይደለም፣ ጠንካራ ነው ጀግና ነው እንዲባል ነው። قد قيل ተብለዋል፣ خذوه إلى النار ይባላል። አላህ سبحانه وتعالى ከእንደዚህ አይነት ፊትና ከእንደዚህ አይነት በላህ አላህ ይጠብቀን። أسأل الله رب العرش الكريم، أسأل الله رب العرش الكريم أن يحفظنا من الفتن ما ظهر منها وما بطن. اللهم يا مقلب القلوب ثبت قلوبنا على دينك. اللهم يا مقلب القلوب ثبت قلوبنا على دينك. هذا والله أعلم، وصلي.